ኤፉ አልተቻለችም። ኤፉ አምርራለች። እነዚህን ሰይጣን የሆኑ ሰዎች ተጋፍጣችኋለች ፊት ለፊት ያለማንም አጋዥ። እንግዲህ ከጎኗ መቼም ሰው ያለ ይመስለኛል። በምን ድፍረት ተስፋ ቆርጣ ወይስ የእነዚህ ሰዎች እጅ ከፍንጅ የሚያዙበት ቀን ደርሶ ምንን አስመልክቶ ይሆን ይህ ሁሉ ድፍረት፣ ይህ ሁሉ ጀግንነት ከምን የመጣ ነው? ኤፉ አልተቻለችም፣ አልተቻለችም። እንግዲህ መንገድ ላይ አሳዳጊ ልክል ስትል ሉሊትን፣ አይ ሉሊት የአፍ ጀግና በአፍ ጀግና ብቻ እንግዲህ ሳይ የሞተ ሰው የመጣ ነው እንጂ በህይወት ያለ ሰው የመጣ እስከማይመስል ድረስ በጣም ደንግጣለች። መደንገጥም ብቻ አይደለም ደግሞ እባክሽ አትግደኝ፣ እኔ እኮ አንቺን ለመርዳት አንቺን ለማገዝ ነበር እንጂ እኔ ከአንቺ ጋር ምንም ጉዳይ አልነበረኝም፣ የሌለ ያልተፈጠረ ያልተጻፈ እያነበበች ማለት ነው ስትቀባጥር ነበር። እናም እንግዲህ ከዛም አልፎ ተርፎ አሁን ይህን ጊዜ ለቀሽ ይህን አካባቢ ለቀሽ በ10 ደቂቃ ውስጥ ካልወጣሽ እኔ አንቺን አያድርገኝ እሱንም ምናልባት ከኔ ሰዎች መትረፍ ከቻልሽ ነው ብላ አስፈራርታታለች። ያፌትም እንግዲህ እሷም ደውላ መሄጃዋ መሸሸጊያዋ ከማን ጋር እንኳን እንደምትሰራ የማታውቀው ቂላቂል ሴትዮ ያፌት ጋር ደውላ ለምን ደወልሽ? ሁለተኛ ስልኬ ላይ እንዳትደውይ ሲላት አይ አይደለም አይደለም፣ ኤፉን አገኘኋት፣ ኤፍራታን እኮ አገኘኋት፣ አገኘኋት ሳይሆን አገኘችኝ ምናምን ብለው እሱንም አስደንግጧለች። እንግዲህ ያፌትም ደውሎ ከዛ የት አካባቢ ነው እያለ ቦታውን ሊያጣራ ሲል አይ ቦታ ማጣራት እኮ አይጠበቅብህም፣ ሰዎችህንም መላክ አይጠበቅብህም፣ እኔ ራሴ መጣሁ ብለው ከች ስትል እንግዲህ ድርቅ ብሎ ቀርቷል። እሱም በተከታዩ የምናይ ይሆናል። ጼና ቢንያምም የያፌት ውሻ ነህ እንዴ ብለው ቢንያምን ተቆጥቶ አለማየት ትጠላላችሁ። ቢንያም በዚህ ልክ ሲቆጣ አያድርስ በጣም ተቆጥቷል። በጣም በስጭቶታል። እንደውም እሷም ዲያግም ባይኖር ወይም መፈናከታቸው አይቀርም ነበር። በስተመጨረሻ ግን እንደዛ ስትለው ሁሉንም ቀልዱንም ጨዋታውንም ረስቶት በጣም ተከፍቶ ኮፍያውን ጥሎ ሄዷል ማለት ነው። ሀረግ ድራማ እንግዲህ እንዲህ እንዲህ እያለ እዚህ ደርሷል። ሙሉውን መረጃ ወደ እናንተ አሁን ብትንትን አድርገን የምናደርስ ይሆናል። እናንተም ቪዲዮውን ጨርሳችሁ መልእክቱን አዳምጣችሁ ሀሳብ አስተያየታችሁን ታስቀምጡልን ዘንድ በትህትና እንጠይቃለን። አሁን ወደ ቪዲዮአችን። ሰላም ሰላም፣ ውድና የተወደዳችሁ ሹካ ማንኪያ ቤተሰቦች እንደምን አላችሁ? እንዴት ናችሁልን? ለከ አልሐምዱ ለከ ሽኩር፣ ከኛ ጋር ሁሉ ሰላም። እናንተስ እንደምን አላችሁ? በያላችሁበት የዓለም ዳርቻ አላህ ሱብሓነሁ ወተዓላ እዝነቱ ረህመቱ አይለያችሁ እያልን ዛሬም እንግዲህ በዘለቀን ልክ በሀረግ በተወዳጁ የሀረግ ድራማ ልንፈተፍት ዘልቀናል። እናንተም የፍትፍቱ ተቋዳሽ ትሆኑ ዘንድ በትህትና ጋብዘናል። እናም እንግዲህ ተወዳጁና በጉጉት ሲጠበቅ የነበረው የሀረግ ድራማ እያማረበት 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 ጀግናው ጀግና እየሆነች ኤፉዬ፣ ኤፉን በዛሬው አለማድነቅ በፍጹም ንፉግነት ነው። አለማድነቅ ሲጀመርም አይቻልም ማለት ነው። እና እንዲሁም ያው ከባለፈው እንዳያችሁት ቤዛ ከያፌት ጋር ሄዳ ነበር። የራት ግብዣ ነበራት። እንግዲህ ያው የእንቅልፍ ማደንዘዣ ሰጣ። እሷም እዛው አድራ ጧት ሾከክ ብላ ልትወጣ ስትል እሱም ሾካካ ለሾካካ ስለሆኑ እሱም ከች ብሎ ይዟት ነበርና እንግዲህ ያው እሷም ልጇን የገደለው እሱ እንደሆነ ሲያበስራት መቋቋም አቅቷት ጠርሙሷን አንስታ ማታ ሲጠጡበት የነበረውን ጧት አናቱን ልበትንለት ስትል አንቺንማ አንቺማ እንኳን አንቺ አይደለሽም ቀርቶ ትንኝ እኔ ባንቺ እኔ ያፌት ማንም ወንድ የተባለ ራሱ ነክቶኝ አያውቅም ብሎ አመነጫጭቆ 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 አያድርስ ትላላችሁ። አያድርስ አያድርስ ነው የሚባለው። ምንጭቅጭቋን አውጥቶ ከቤት አስወጥቷታል ማለት ነው። እና እያለቃቀሰችም መንገድ ላይ እያለች ለጓደኛዋ ደውላ ጓደኛዋን እባክሽ ነይልኝ ከአንቺ ውጭ አሁን በዚህ ሰዓት ማንም ሰው የለኝም እኔ ብቸኛ ነኝ ብላ ለጓደኛዋም ደውላለች። ጓደኛዋም ያው ደስተኛ አትመስልም፣ ግን እሺ መጣሁ ብላታለች። ከዛም እንግዲህ አሁን ላይ እየታየ ያለው ምንድን ነው? እጅግ በጣም የሚያስጠላው የሚያስፈራው ያ እንግዲህ የመስተፋቅሩ ጉዳይ እየሰራ ነው መሰለኝ። ናቱ ጨረቃውን እንኳን ሳያገኝ ምን ሆነ እንግዲህ ያለፈ የዘገየውን የሆነ ማለት የመርሳት ሁሉ ችግር ሊያመጣ ይችላል እየተባለ ነው መድኃኒቱ። ምክንያቱም በታዘዘችው ልክ ሳይሆን ያልታዘዘችውንም ስለተጠቀመች እንግዲህ እሱ አሁን ላይ ያለው ሰውነቱን እያከከ እከካም ሆኖና ነገሮችን በግልባጭ እርግፍ አድርጎ ትቶ እንግዲህ ያው ቤዛን እየተንከባከበ ነው። በቃ ምድር አይንካሽ ያቺ መከራውን ስታይለት የነበረው ጎንበስ ቀና ስትል የነበረው እሱን የእሷ ለማድረግ ብዙ ዋጋ ስትከፍል የነበረችው ሴትዮ ቀርታ አሁን ላይ እሱ እንግዲህ ምንድን ነው እየተንከባከበ እንደው እግርሽን እንኳን መሬት አይንካው የኔ ልዕልት ያላንቺ እያለ ይገኛል ማለት ነው። እጅግ በጣም በሚገርም ሁኔታ ከፉንም እያከከ ይከካ በጣም ገኒንም ፂንም ሁሉንም አስደንግጧል ማለት ነው። እንደው እሱም ብቻ ሳይሆን ሉሊት ሳቀር እውነት ነው ወይስ ድራማ እየሰራ ነው የሰውዬ ወይስ የእውነቱን ነው እያለች እሷ ራሱ ምንም እርግጠኛ መሆን አልቻለችም። በጣም ውዝግብግብ ብላለች ማለት ነው። እና ሁሉንም ያወዛገበው እንግዲህ የናቱ ጉዳይ እንዴት ነው ድሮ ያችን የማይወዳትን ልጅ አሁን እንግዲህ ያ የበላው የመስተፋቅሩ ሰርቶ ይመስለኛል ሁሉንም ነገር እንዳልተፈጠረ ሊረሳም ይችላል። እንዴት እንዴት አረጊያለች ብላ ጓደኛዋም ተቆጥታለች። ገኒም በጣም ግራ በመጋባት እንዴት ነው እንዴት እንዴት ይኛለሽ እኔ ሚስቴ መንከባከብ ምኑ ላይ ነው ምናምን እያለ ኧረ ጉድ ነው ጉድ ነው ናቱ በዚህ ልክ ይቀየራል ተብሎ ማንም ሰው አስቦ ስላልነበረ እንደውም እነሱ እየመሰላቸው የነበረው ለበቀል ይሆን ወይስ ለምንድን ነው ነበር። አንጀቴን በቀለቴ እንኳን ሊበቀል እሱ ራሱ ተበቅሎ እረፍ ማለት እንግዲህ በዚህ ሁኔታ ላይ ከሆነ እስከ ኤፍራታንም እስከ መፈጠሯ ሊጠላት ሁላ ይችላል ማለት ነው። በዚህ መሀል እንዴት ነው ዳግምና ፂ ተገናኝተው በነበረ ጊዜ እዛው አብረው ስታገኝ ቢንያምን እሷ የእሷ አጎት እንደሆነ ስለማታውቅ እሷ እየፈራች ያለው ተልእኮ ያለውና የያፌት ሰው ነው ብላ ስለምታስብ እንግዲህ ብዙም አልተስማሙም። ማን ነው ወደኛ ህይወት እንድትመጣ የላከ? ማን ቢልክህ ነው? ማን አዞ ነው? እያለች በጣም ግራ ገብታው ነበረ። ከዛ በስተመጨረሻ እንግዲህ እሱም አፍቅሪኝ ብያት ማን ነው አፈቅርሃለሁ ወድጃለሁ ስትለኝ እኔ በዛ ዝግጁ አይደለሁም ፍቅርሽን አልተቀበልኩም ብዬ ስላት ለዛ ነው እንዲህ የምጠላኝ ምናምን ብሎ ለጨዋታ ቢኒ እየቀለደ ነበርና ዳግም ጋር እሷ ደግሞ ድንጋይ አንስታ ጽዮንን አታውቃትም ምን የጽዮን ለአንዲ ልጭ ያለሆነ ሰውዬ ወንድ እንደዚህ መከራዬን እማይ ይመስልሃል? ኤፍራታና ማን ነው ጽና አታውቃትም ብላ እብድ የሚያክል ድንጋይ አንስታ እንግዲህ አናቱን ለሁለት ልታረግለት ስትል ዳግም መኖሩ ያው አደራድሯቸው ማን የላከ አንተ የያፌት ውሻ ነህ ብላ ስትለው ከዛ እጅግ በጣም ተበሳጭቶ እንዴት የያፌት ውሻ ትይኛለሽ ብሎ እሱ ራሱ ጠቅሎ ሊጎርሳት ነበር። ግን ያው ደግሞ ሴት ስለሆነች አክብሮ ትቷታል። እናም እንግዲህ ያው አሁን ላይ በጣም እያሰበና እየተጨናነቀ ያለው ለምን ይህን እንደሆነ ቀድመህ አልነገርከኝም እያለ የኤፉን ጉዳይ እያስጨነቀው ነበረ። ግን እኔ እንግዲህ ያለውን ነገር አሳውቃ ይሁን ምን ይሁን አላውቅም። ዳጊ ግን እጅግ በጣም የተረጋጋ ሁኔታ ላይ ነው ያለው። ምክንያቱም እሷ ምንም አትሆንም አይነት ማለት ነው እና ለምንም አታስብ፣ ምንም ችግር የለውም። እኔ ያው ዘመድ መጠጊያ ማረፊያ ስለሌላት ነው እንጂ እነዛ ውሾች እንኳን አያገኟትም ብሎ ስለ ሉሊት ማንነት የበፊቷ አልማዝ የአሁኗ ሉሊት እንደሆነች እንዲሁም ነገረው ማለት ነው። እሱም የደረሰበትን ከፍቅረኛው ጋር ፍቅረኛውን ለሀብታም ሽጣበት ወደ ውጭ እንደላከች ብዙ ነገሮችን አስታወሰ። ሉሊት ጥላቷ እየበዛ ነው፣ ገንዘብ ወዳጅ እንደሆነች ተመሰከረላት ማለት ነው። እንዲሁም ደግሞ ቤት መታ ገነት ጋር ያለው ነገር እያወሩ እያለ እንዴ ናታን የእውነቱን ነው ወይስ እኛ ላይ ድራማ እየሰራ ነው ምናምን ስትል እኔም አልገባኝም ምናምን በዚህ አንዳንድ ነገር አለመግባባት እንዴት በዚህ ሳምንት ውስጥ ይሄ ፍጥነት ሊቀንት ሊል ቻለ ምናምን እያሉ ሲወያዩ ያው አልግባባ ብለው ከዛ እንዴት ነው የምታፈጭብኝ እኔ አንድ ፍሬ ልጅ ላይ ስትል እንዴ እኔ እኮ ብዋብና ቢያምርብኝ ኑሮ እንደ ካንቺ የበለጠ ልጅ ይሆን ነበር ብላ ትላታለች ገኒ። ከዛ በስተመጨረሻ ገኒ ስሟም ያልተቀየረው የድሮ ሚጣ ተብላ የምትጠራው ሰፈራችሁ የነበረች አንዲት ሴት ልጅ እንደሆነች አወቀች። አላ ያቺ ሚጣነሽ እንዴ አሁን እንዲ ምናምን ብላ እንግዲህ ተዋውቀዋል፣ በስርዓት ተዋውቀዋል ማለት ነው። እና ደግሞ ሉሊት ያው መቼም አርፋ አትቀመጥም። ምን ታስብ ይሆን? የገነትንም ማንነት አሁን በትክክል አውቃለች። ሁሉንም ነገር እንግዲህ ግራ እያጋባቸው ያለው ቤት ውስጥ አሁን ምንድን ነው የናታን ጉዳይ።
ናታን እጅግ በጣም እያከከ ነው። ጓደኛውም ስትመጣ ለጽዮን በጤናው ላይ ራሱ ችግር የበፊቱን እንዳልተፈጠረ የመርሳት ችግር እንዲሁም ደግሞ allergic ሊሆንበት ይችላል። ከፍርፍር ውጭ አይሰጥም ተብለሽ አልነበረም ወይ ስትላት ያም ሆነ ይህም ሆነ ዋናው ነገር እኔም ማፍቀሩ ነው። ያችን ድራሻም ከነ ድራሿ ከነ መፈጠሯ ረስቶ እኔን ነው አፍቅሮኛል፣ የራሱ ጉዳይ ከዚህ ውጭ አይመለከተኝም ብላታለች። ጓደኛዋም እጅግ በጣም ተበሳጭታባታለች። እንዴት እንደዚህ ታያለሽ? ይሄ ማለት እኮ በጤና ላይ ትልቅ ችግር አለው፣ ትልቅ ጉዳት አለው፣ የመርሳት ችግርም እንዲሁም allergic ም ተብሏል እያለቻት ነበር። እሱም ያው ከኮን እያከከ ነው። በቀጣ እንግዲህ በቀጣው አብረን የምናይ ይሆናል ያለውን ነገር። እንግዲህ እፉዬ ምን ትሆን ይሆን? ናታ ያፌት የይዛት ይሆን ወይስ እውነት የእሷ ሰዎች ኑረው የያፌትን ውሾች የተባሉትን ወይም የያፌትን ሰዎች ይዘዋቸው ይሆን ወይስ እሷ ተስፋ ቆርጣ ይሆን ተመልሳል እዛ ቤት የሄደችው? ይህን ደግሞ በቀጣው አብረን የምናይ ይሆናል። ሀሳብ አስተያየታችሁን እየሰጣችሁ አበረታቱን። Like share እያረጋችሁ ለዛሬ በዚህ ይበቃናል። እናመሰግናለን።